بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وأشهد أن لا إله إلا الله وحده لا شريك له القائل: كتاب أنزلناه إليك مبارك ليدبروا آياته وليذكر أولو الألباب. وأشهد أن سيدنا محمدا نبيه ورسوله. اللهم صل على عبدك محمد إمام المتقين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ባለፉት ፕሮግራሞቻችን እንግዲህ ስለ ሽርክ ተግባራቶች እያየን ነው። አልሐምዱሊላህ ብዙዎቻችሁ እንግዲህ ሰፋ ያለ ግንዛቤ እየያዛችሁ እንደሆነ መረጃዎች እየሰጣችሁኝ ነው። አልሐምዱሊላህ ቤተሰቦቻችንን የበለጠ ይህን አስከፊ ተግባር እንዲያውቁት እንዲማሩበት እንድናደርግ አደራ አደራ ነው የምለው። በዛሬው ፕሮግራማችን እንግዲህ በባለፈው ሳምንት አንድ ወሳኝ ትምህርት ተምረናል። እርሱም እንግዲህ 9 አደገኛ እና ታላላቅ የሽርክ ተግባራቶች የሚለውን ጠቅለል አድርጌ አቅርቤ ነበር። ዛሬ እስኪ የተወሰኑትን ደግሞ ለማብራራት ኢንሻአላህ ሞክራለሁኝ። የመጀመሪያው ሩቃ ነው። ዛሬ የምናየው ሽርክ የሚፈጸምበት ተግባር በተለይ በተለይ ሰዎች ጂን፣ ሲሕር፣ ቡዳ፣ የተለያዩ በሽታዎች ሲያማቸው ቁርአናዊ ፈውስን በመፈለግ የሚያደርጉት የሕክምና ሂደት ሩቃ ይባላል። አሩቅየቱ ሸሪዓ፣ ሸሪዓዊ የሩቃ የሕክምና ወይም ሸሪዓዊ መንፈሳዊ ሕክምና ይባላል። በዚህ ሕክምና ሂደት የሚታዩ ብዙ የሽርክ ተግባራቶች አሉ። ጫት እየተቃመ፣ ድቤ እየተመታ፣ ብዙ የሽርክ ተግባራትን ያዘሉ መንዙማዎችን በማለት ሴትና ወንድ ተደባልቆ ጅን አስለቅቃለሁ እየተባለ ሐታ ዚና የሚፈጸምበት ሂደት አለ። ብዙ ታሪኮች እየሰማን ነው። በተለይ በተለይ እስልምናው ባልተስፋፋባቸው ዘመን፣ እስልምና ባልደረሰባቸው የገጠሩ ክፍሎች ውስጥ እኔ ጅን አላቅቃለሁኝ ሌላም ሌላም እየተባለ ሐታ ብዙ ሰው ላላስፈላጊ እርግዝና ተዳርጓል ማለት ነው። ይሄ ትልቅ ቅጥፈት፣ ትልቅ ሌብነትና ትልቅ ማታለል ነው። በተለይ በተለይ አደጋው የሚከፋው ከአላህ ጋር የሚያጣሉ ብዙ የሽርክ ተግባራቶች ከመፈጸማቸውም በተጨማሪ ታላላቅ ወንጀሎች እንደ ዚና፣ ኢኽቲላጥ፣ ሌላም ሌላም ሐታ ሶላት የማይሰገድበት እድል አለና እንዲህ አይነት ተግባራቶችን ማስተማር አለብን። ኡማው ሊያቅ ይገባል ማለት ነው። በስመ ሩቃ ሌላ ትልልቅ ወንጀል እየተፈጸመ ነው ማለት ነው። ስለዚህ ሩቃ ምንድነው ማወቅ አለብን። ተዕሪፉሃ አሩቃ ጀምዑ ሩቅየትን ወሂየ አልቂራአቱ ወነፈሱ ጠለበን ሊሽፋኢ ወልዓፊየቲ ሰዋኡን ካነት ሚን አልቁርአን አልከሪም አው ሚን አድዕየት ነበዊየት አልመእሱራ። ሩቅያ የምንለው እንግዲህ ምንድነው? ትፍ ትፍ በማለት ወይም በቂራአት ሊሆን ይችላል። ፈውስን መፈለግ ማለት ነው። በምንድነው ግን የምንፈልገው? ከቁርአን ወይም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ከተገኙ ትክክለኛ ዱዓዎች እነርሱን በማለት ማለት በመቅራት ነው።
የአላህ ፈቃድ ሲኖር ነው ደግሞ እነርሱም ሊፈውሱ የሚችሉትን እምነትም መቋጠር ይገባናል ማለት ነው። ይህቺ የሕክምና ሂደት ሁክሟ ያው አልጀዋዝ ነው፣ ይፈቀዳል፣ ይበቃል ነው። ወሚን አልአዲለቲ ዐላ ዛሊከ እንግዲህ ሩቃ በእስልምና የተፈቀደ ለመሆኑ አያሌ አዲላዎች ወይም ማስረጃዎችን ማቅረብ ይቻላል። ሙስሊም ባስተላለፉት ሐዲስ አነስ ብኑ ማሊክ ረዲየላሁ ዐንሁ ቃል ምን ይላሉ? ረኸሰ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ሩቅየት ሚነል ዐይኒ ወልሑማ ብለው ሐዲስ አስተላልፈዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዐይን አነስ እንግዲህ ያስተላለፉት በዐይን ማለትም ይሄ ሲሕር ድግምት ወይም ቡዳ የምንለው በተለምዶ፣ ወልሑመቲ ሑማ የምትባለው እንግዲህ ሱም ማለት ነው። ይሄ እንደ መርዝ ነገር ሰውየው ሲያገኘው ከውስጡ ማለት ነው። ሌላው ደግሞ ወነምለቲ النملة بفتح النون وإسكان الميم نملة قروح تخرج من الجنب ጀርባ ላይ የሚወጣ የቁስል አይነት ነው። ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ በሽታዎች ላይ ሩቃ መቅራት እንደሚቻል ገልጸዋል። ሌላው ማስረጃ የጃቢር ብን ዓብድላህ ማስረጃ ነው። ሶሒሕ ሙስሊም እንደዚሁ የገለጹት ነው። وعن جابر بن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم من استطاع أن ينفع أخاه فليفعل። ወንድሙን መጥቀም የቻለ ሰው ይጥቀም ይስራሉ። ማለትም ሩቃ ቀርቶ ወንድሙ እንዲፈወስ አገልግሎት መስጠት የፈለገ ለወንድሙ ለእህቱ ይቻላል የሚለውን ያስረዳናል ማለት ነው። እንግዲህ ይህን አይነት መልክ አለው። ሸሪዓዊ ይሁንታ እንዳለው ሁሉ ይህንን ሸሪዓዊ ይሁንታ ግን ሸርጦች አሉት። ቀደም ብዬ እንግዲህ መግቢያው ላይ እንደገለጽኩላችሁ አላህ በማይፈልገው ባልፈቀደው እሱን እየወነጀልን አይደለም ሩቃውን የምናደርገው። በጣም በሚያሳዝን መልኩ ብዙ ሰዎች ከአጅነብይ ጋር ብቻቸውን ቁጭ ብለው መንካት የሌለባቸውን ሐራም የሆነ የሰውነት ክፍል እየነኩ እየደባበሱ ሩቃ እናደርጋለን የሚሉ አያሌ ጃሂሎች በዘመናችን እያየን ነውና ይሄ ትልቅ አደጋ ነው። ከዚህ የከፋው ደግሞ ትልቅ የሽርክ ተግባር ከጅን ጋር ግንኙነት በመፍጠር ሌሎች ተግባራቶችን በመቀባጠር ሐታ የሚናገሩት ራሱ የማይገባ ነገር አለ። የሚያነበንቡት ነገር ምን እንደሆነ በማናቀው መልኩ የሽርክ ተግባር እየተፈጸመ ሰዎች እምነታቸው እንዲጓደልና እንዲበላሽ እየተደረገ ያለበት ሁኔታ ነው ያለው። ሁላችንም ጥንቃቄ ማድረግ አለብን። ስለዚህ ሹሩጥ አለው። ሹሩጢሃ ወሊጀዋዚሃ ወሲሐቲሃ ሹሩጡ ሰላሰቲን፣ ሶስት ሸርጦች አሉ። አንደኛው አላ የዕተቂደ አነሃ ተንፈዑ ሊዛቲሃ ዱነላህ። ይቺ የምንቀራት ከቁርአን የሚሆን የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች፣ ከሐዲሶች የተገኙ የነቢዩ ዱዓዎች በራሳቸው ይፈውሳሉ ብሎ ኢዕቲቃድ መያዝ የለብንም። ፈኢን ኢዕተቀደ አነሃ ተንፈዑ ቢዛቲሃ ሚን ዱኒላህ ፈሁወ ሙሐረሙን በል ሁወ ሽርኩን። እንዲያውም በራሷ ያቺ የምንትባለዋ አዝካር በራሷ ትፈውሳለች ብሎ የሚያስብ ከሆነ አደጋ ነው፣ ሐራም ነው፣ ወደ ሽርክ ሊወስድ ይችላል ማለት ነው። በል የዕተቂዱ አነሃ ሰበቡን ላ ተንፈዑ ኢላ ቢኢዝኒላህ፣ የአላህ ፍቃድ ተጨምሮበት ነው እንጂ ልትፈውስ የምንትችለው ብሎ ኢዕቲቃድ መያዝ አለበት። ልክ እንደ መድኃኒት ናቸው ማለት ነው። አንድ ሰው ታሞ መድኃኒት ሲወስድ መድኃኒቱ በራሱ ያ ክኒን መዋጡ ወይም መርፌ መወጋቱ ጥቅም የለውም፣ የአላህ ትዕዛዝ ወይም ፈቃድ ቢጨመርበት እንጂ ማለት ነው እንዲሽር። ይሄ በአላህ ላይ ያለንን ትክክለኛ እምነት የሚያሳይ በመሆኑ ይሄ የመጀመሪያው ሸርጥ ነው። ሁለተኛው አላ ተኩነ ቢማ ዩኻሊፉ ሸርዕ፣ كما إذا كانت متضمنة دعاء غير الله أو استغاثة بالجن وما أشبه ذلك فإنها محرمة بل شرك። ሁለተኛው ተግባር ደግሞ ምንድነው? ሸሪዓውን ያልጣሰ መሆን አለበት። ያ የሚቀራው ወይም ዱዓው ማለት ነው። ከአላህ ውጭ እስቲጋሳ የምናደርግ ከሆነ፣ በጅን የምንታገስ ከሆነ ይሄ ሐራም ከመሆኑም በላይ ትልቅ የሽርክ ተግባር ነው። ሶስተኛው መስፈርት አን ተኩነ መፍሁመቱን መዕሉማ፣ የምትታወቅ መሆን አለባት። ያቺ ዱዓ ያቺ አስካር ሰውየውን ለመፈወስ የምንጠቀምባቸው የምንቀራቸው አዝካሮች፣ ዱዓዎች የሚታወቁ የሚገነዘባቸው መሆን አለባቸው። ፈኢን ካነት ሚን ጅንሲል ጠላሲም ወሽዑዘቲ ፈኢነሃ ላ ተጁዝ። ይሄ በማንተባተብ ለሰው በማይገባ መልኩ ለምሳሌ አንዳንድ የሚጻፉ አሉ ወረቀቶች ላይ ጽሁፋቸው ምን እንደሆነ የማይታወቅ፣ ያ ጠላሲም ነው የሚባለው። ምን ብዙ ድግምተኞች የሚጽፏቸው አሉ ወረቀቶች ላይ። እነዚህ አይነት ነገሮች ፈጽሞ አይፈቀዱም ማለት ነው። እንግዲህ በአራተኛነት ደግሞ አንድ ሰው አጅነቢይ የሆነችን ሴት ብቻውን ሩቃ ማድረግ የለበትም። የግድ ሌላ መሕረም አብሮ ከውስጥ መኖር አለበት። ይሄ ነው በጣም ትልቅ አደጋ እየፈጠረ ያለው። ውጡልኝ እኔ ብቻ ነኝ የማደርገው ካለ የትክክለኛ ሰው አይደለም። አጠቃላይ በሽተኛውን ከእንዲህ አይነት ሰው ማራቅ አለብን ማለት ነው። ይሄ በጣም ትልቅ ሐራም ነው። ጥንቃቄ ማድረግ አለብን። ይሄንን እንደ አራተኛነት መውሰድ እንችላለን። ወቀድ ሱኢለ ኢማሙ ማሊክ ረሒመሁላህ አየርቂ ረጁሉ ወየስተርቂ ተብለው ተጠይቀዋል። ኢማሙ ማሊክ ሰውየው ሩቃ ማድረግ ይችላል ወይ፣ ለእርሱም ማስደረግ ይችላል ወይ ተብለው ተጠይቀው ፈቃለ ላ በእሰ ቢዛሊክ ችግር የለውም አሉ። ቢልከላሚ ጠይብ፣ ነገር ግን መስፈርት ሲያስቀምጡ ምን አሉ? በመልካም ንግግር ማለትም በቁርአንና በሐዲስ ማድረግ ይችላል ብለው ታላቁ ኢማም በዚህ አይነት መልኩ መልሰዋል ማለት ነው። በአጠቃላይ እንግዲህ ከላይ ያየነው የተፈቀደው የሩቅያ አይነት ነው። አሩቅየቱል መምኑዓ የምንለው ደግሞ የተከለከለው የሩቅያ አይነት ኩሉ ሩቅየቲን ለም ተተወፈር ፊሃ ሹሩጡ ልሙተቀዲማ ፈኢነሃ ሙሐረመቱን መምኑዓ። ከላይ የተገለጹት መስፈርቶች ያልተሟሉበት የሩቅያ የመንፈሳዊ ሕክምና ሂደት ማለት ነው የተከለከለና ሐራም ነው። ከአን የዕተቂደ ራቂ አዊል ሙርቂ አነሃ ተንፈዑ ወቱአሲሩ ቢዛቲሃ። እንግዲህ ሩቅያ የሚያደርገውም ሆነ የሚደረግለትም ሆነ የምትቀራዋ ቁርአንም ይሁን ዱዓ በራሷ ትፈውሰናለች፣ ታሽረኛለች ብሎ እሷ ላይ መንጠልጠል የለበትም ነው። የሚያሽረው የሚገድለው የሚፈውሰው አላህ ስለሆነ አላህ ላይ ነው ሁሌም ማሰብ ያለበት። ሌላው አው ተኩነ ሙሽተሚለተን ዐላ አልፋዝን ሽርክያ ወተወሱላትን ኩፍርያ ወአልፋዝን ቢድዕያ፣ ከነዚህ የራቀ መሆን አለበት። የተከለከሉ ንግግሮች፣ የሽርክ ተግባራቶች፣ የኩፍር ንግግሮች ካሉበት ይህም ትልቅ አደጋ ነው። ብዙ የቢድዓ ቃላቶች መጠራት የሌለባቸው ማለት ነው። በጣም የሚያሳፍሩ ንግግሮች ሊኖሩት አይገባም ማለት ነው። እንግዲህ በተለይ በተለይ በገጠሩ አካባቢ ብዙ ብዙ ተአምርና ብዙ የሚያስገርም ነገር አለ። ማህበረሰባችንን ማስተማር ግድ ይለናል ማለት ነው። ይሄ ሁሉ የሽርክ አጫፋሪ ነው። ሽርክ ዝም ብሎ እየተጨበጨበለት የሚያርግባቸው መድረኮች ናቸው። እንደዚህ አይነት መድረኮች እከሌ ትልቅ ሸኽ ነው፣ ከሳቸው በላይ ደግሞ ማን አለ ይባላል። መጥቶ ግን የሚያስፋፋው ትልቅ የሽርክ ተግባር ነው ማለት ነው። ዋናው ዋናው የሰውየው ትልቅነት የሚለካው ለተውሂድ ባለው ክብርና ፍቅር ነው። ይህንን ሁላችንም መስፈርት አድርገን አካባቢያችንን ማጽዳትና ቤተሰቦቻችንን ማስተማር ግድ ይለናል።
የዛሬው ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።